በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። ዲያብሎስን ለማሸነፍ የሚረዱ መንፈሳዊ ትጥቆች ሐዋርያው ቅዱስ ጳውሎስ በምሳሌ ያስተማራቸውን ዲያብሎስን የማሸነፊያ መንገዶች ወይም መንፈሳዊ ትጥቆች ዛሬ ባጭሩ እናያለን። መልእክቱ ለሌሎችም እንዲደርስ like እና share በማድረግ እንድትጀምሩ፣ አዳዲስ የሆናችሁና subscribe ያላደረጋችሁም subscribe እንድታደርጉ በአክብሮት አሳስባለሁኝ። እንደሚታወቀው የእግዚአብሔር ቃል ዲያብሎስ የሚውጠውን ፍለጋ በዙሪያችሁ ይዞራል ይላል። ዲያብሎስ የሚውጠውን ፍለጋ፣ ዲያብሎስ ማለት አው ጨካኝ የሆነ ፍጡር ነው። ስለዚህ ቃሉ እንደሚለን የሚውጠውን ፍለጋ አዎ በዙሪያችሁ ይዞራል። ተዘናግተን ካገኘን አዎ ዲያብሎስ አዎ ከመዋጥ ወደኋላ አይልም። ስለዚህ ሐዋርያው ቅዱስ ጳውሎስ ከዚህ የጠላት ዲያብሎስ አሰራር እንዴት መጠበቅ እንደምንችልና እንዴትም ማሸነፍ እንደምንችል፣ እንዴት ድል ማድረግ እንደምንችል በምሳሌ የገለጻቸውን ነው ዛሬ የምናየው። እንግዲህ ስለ ዲያብሎስ የክፋት አሰራር ስናስብ በጾም በጸሎት ብቻ ላይ የተመሰረተ ሕይወት አይደለም። ስለዚህ የዲያብሎስን ስራ ለማሸነፍ ከዚህም በላይ ጾም፣ ጸሎት ትልቁ መሳሪያ ቢሆንም፣ ዲያብሎስንና የክፋትን መናፍስት አሰራር ለመቋቋም ጾም፣ ጸሎት አንዱ መሳሪያ ቢሆንም፣ ከጾም ጸሎት ባሻገር በዕለት ተዕለት ሕይወታችን ማድረግ ስለሚገቡን ነገሮች ነው ሐዋርያው ጳውሎስ ዛሬ የምናያቸውን ዝርዝር ሀሳቦች ገልጿቸው የምናገኘው። በመንፈሳዊ ሕይወታችን ጠላት ዲያብሎስን እንዴት ማሸነፍ እንደምንችል ለአንድ ክርስቲያን መንፈሳዊ ትጥቅ ሆነው የቀረቡ ናቸው። አንድ ወታደር ለውጊያ ወደ ጦር ግንባር ሲሄድ እንደሚያስፈልገው አይነት ትጥቅ ለአንድ ክርስቲያንም ከዲያብሎስ ጋር ለሚኖረው ወይም ላለው መንፈሳዊ ውጊያ ዕለት ዕለት ከዲያብሎስ ጋር፣ ከጠላት አሰራር፣ ከክፋት መናፍስታዊ አሰራር ጋር ባለን ውጊያ እንዴት ማሸነፍ እንደሚገባን ለአንድ ክርስቲያን የተሰጡትን መንፈሳዊ ትጥቆች ነው ሐዋርያው ቅዱስ ጳውሎስ በዝርዝር ያስቀመጣቸው። ውጊያው ከክፋት መንፈሳውያን ሰራዊት ጋር እንጂ ከስጋና ከደም ጋር እንዳልሆነም ሐዋርያው ተናግሯል። የዚህ ዓለም የጨለማው ገዢ ከሆነው ዲያብሎስና ሰራዊቱ ጋር በሚኖረን በዕለት ተዕለት የሕይወት ውጊያ ውስጥ እንዴት አድርገን ጠላትን ማሸነፍ እንደሚገባ እነዚህ መንፈሳዊ ትጥቆች የሌሉት ክርስቲያን በጠላት ዲያብሎስ ተሸናፊ ወይም ምርኮኛ እንደሚሆን ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ከቁጥር 10 ጀምሮ የዘረዘራቸውን ስናይ ይህንን እውነት እንገነዘባለን። ስለዚህ ሐዋርያው በዚህ ክፍል ላይ እንደዚህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማው ዓለም ገዦች ጋር በሰማያዊውም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የእግዚአብሔርን ዕቃ ጦር ሁሉ አንሱ። ይህንን የእግዚአብሔር ዕቃ ጦር ነው እንግዲህ ሐዋርያው አንድ ሁለት ብሎ ዘርዝሯቸው የምናገኘው። እንግዲህ ወገባችሁን በእውነት ታጥቃችሁ፣ የጽድቅንም ጥሩር ለብሳችሁ፣ በሰላምም ወንጌል በመዘጋጀት በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እርሱም የእግዚአብሔር ቃል ነው። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 17 ያለውን ክፍል ነው ያነበብኩላችሁ። እንግዲህ ሲነበብ እንደሰማነው በጌታና በኃይሉ ችሎት የበረታችሁ ሁኑ ነው። ምክንያቱም ያለ ጌታ የሆነ ኃይልና ብርታት ለክርስቲያን ምንም የለውም። ያለ ጌታችን ያለ ኢየሱስ ክርስቶስ ኃይልና ብርታት ኃይልና ችሎታ ክርስቲያን በራሱ የሆነ ችሎታና ኃይል የለውም። ይህንን አስቀድሞ ማሰብ ያስፈልጋል። ለጢሞቴዎስ በጻፈው መልእክቱ ላይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ነው ያለው። ብርታታችን ኢየሱስ ክርስቶስ መሆኑን አስቀድሞ ማወቅና ማመን፣ ከዚያ በኋላ የዲያብሎስን ሽንገላ ለመቃወም መዘጋጀት፣ በጌታ ኃይልና ችሎት አዎ መበርታትና በጌታ ኃይልና ችሎት ብርቱ በመሆን የዲያብሎስን ሽንገላ ለመቃወም መዘጋጀት። የዲያብሎስን ሽንገላ ትቃወሙ ዘንድ ነው የሚለው። ሽንገላ ማለት ማታለል ማለት ነው። ዲያብሎስ ማለት አታላይ ነው። አታላይ ነው። የሰውን ሕይወት አታሎ አደጋ ላይ መጣል፣ አታሎ መዋጥ፣ እንዳልነበረ ማድረግ የዲያብሎስ ትልቁ የአሰራር ያካሄዱ ስልት አንዱ ማታለል ነው። እንደሚታወቀው ሔዋንን በገነት ካለው ዛፍ ሁሉ ብትበሉ እንደ እግዚአብሔር ትሆናላችሁ አላት። እንደ እግዚአብሔር ትሆናላችሁ። ይህ ትልቁ የማታለያ መንገዱ ነበር። በዚያን ጊዜ ነበር ሔዋን ገዳይ የሆነው ዛፍ ላይን ያማረ ለመብላት ያማረ ለዓይንም የሚያስጎመጅ ሆኖ ታያት ይላል። የዲያብሎስን የማታለል ቃል ከሰማች በኋላ የምታውቀው ዛፍ አዎ ለመብላት ያማረ ለዓይንም የሚያስጎመጅ ሆነ። መጥፊያቸው የሆነው መሞቻቸው የሆነው ዛፍ ለሔዋን በዲያብሎስ ማታለል እንዲህ አይነት ስህተት ውስጥ ነበር የገባችው። አታላይነቱ እስከዚህ ድረስ ነው ወገኖቼ። አታላይነቱ ያልሆነውን አዎ ሆነ ብሎ ማሳየት ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክት ምዕራፍ 11 ላይ ሰይጣን ራሱ የብርሃን መልአክ እስኪመስል ራሱን ይለውጣል ይላል። ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል። ብርሃን አይደለም፣ ጨለማ ነው። ነገር ግን ብርሃን ለመምሰል የሚያደርገውን ጥረት ብርሃን ሳይሆን ብርሃን እስኪመስል ድረስ ራሱን የመለወጥ የማታለል ስራው የታወቀ እንደሆነ የእግዚአብሔር ቃል ያስረዳል። ይህንን የዲያብሎስን ሽንገላ አታላይነቱን ለመቃወም ሐዋርያው ቅዱስ ጳውሎስ ከዘረዘራቸው ውስጥ አንደኛው እውነት ነው። ወገባችሁን በእውነት ታጥቃችኋል። ወገባችሁን በእውነት ታጥቃችሁ። እንግዲህ እንጾም ይሆናል፣ እንጸልይ ይሆናል፣ እንሰግድ ይሆናል፣ ሌላም ሌላም። እዚህ ላይ የተገለጹ ነገሮች ደግሞ በሕይወታችን እጅግ አስፈላጊ የሆኑ ዲያብሎስን እንዴት መቃወምና ድል መንሳት እንደሚገባ የተገለጹትን ነው እያየን ያለ ነው። ስለዚህ አንደኛው እውነት ነው። ወገባችሁን አለ በእውነት ታጥቃችሁ። ውጊያው ከደምና ከስጋ ሳይሆን ከአለቆችና ከስልጣናት ጋር ከዚህም ከጨለማው ዓለም ገዦች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነውና ውጊያውን ማሸነፍና ድል ማድረግ የምንችለው እውነት የሚባለውን መንፈሳዊ ትጥቅ በመያዝ ነው። ወገባችሁን አለ በእውነት ታጥቃችሁ። ይህ አንደኛው መንፈሳዊ ትጥቅ ነው። ያለዚህ መንፈሳዊ ትጥቅ ዲያብሎስን ማሸነፍ አይቻልም። እውነት በአንደበታችን እውነት፣ በነገሮቻችን እውነት የሚባለውን መንፈሳዊ ትጥቅ መያዝ ያስፈልገናል። ያለ እውነት አዎ ዲያብሎስን መቃወምም ሆነ ማሸነፍ አይቻልም። ሌላውን ሰው ለማስደሰት ብለን ወይም ደግሞ ለምዶብን በአንደበታችን የምንናገረው ሐሰት፣ በድርጊቶቻችን የምንሰራቸው የሐሰት ውጤቶች ሁሉ አዎ ዲያብሎስን ለማሸነፍ ቀርቶ ጭራሽ ተሸናፊ እንድንሆን የሚያደርግ መሆኑን፣ ያለ እውነት ዲያብሎስን ማሸነፍ እንደማይቻል ሐዋርያው ጳውሎስ ገልጾታል። አንዳንዶች የእግዚአብሔርን ስም እየጠሩ ጭምር ይዋሻሉ። አሁን የእግዚአብሔርን ስም የቅዱሳንን ስም ጭምር እያነሱ እየጠሩ ይዋሻሉ። ስለዚህ ስሙን ብንጠራ እውነት ከሌለን፣ በአንደበታችን የምንናገር እውነትነት ከሌለው፣ በሕይወታችን በኑሯችን የምንሰራው ስራ ሁሉ እውነትነት የሌለው፣ ቅጥፈትና ማታለል ውሸት ያለበት ከሆነ፣ በስመ አብ ብለን ስም ብንቃወመው፣ በኢየሱስ ስም ብለን ብንቃወመው፣ ኑሯችን፣ ንግግራችን፣ ድርጊታችን ውሸት ከሆነ ዲያብሎስ ያሸንፈናል እንጂ ሊሸነፍ አይችልም። ስለዚህ የመጀመሪያው በቃሉ እንደተጻፈው እውነት የሚለው ነው። እውነትን መታጠቅ የመጀመሪያው መንፈሳዊ ትጥቅ ነው። ሁለተኛው የጽድቅ ጥሩር ተብሏል። የጽድቅ ጥሩር፣ የጽድቅንም ጥሩር ለብሳችሁ ይላል። የመጀመሪያው የእውነት ትጥቅ ነበር። ሁለተኛው ደግሞ ዲያብሎስን የማሸነፊያው መሳሪያ የጽድቅን ጥሩር ለብሳችሁ። እንግዲህ በምሳሌው ላይ ጳውሎስ እንደገለጸው ሲነበብ እንደሰማችሁት ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ በተዘረዘረው ላይ እነዚህ መንፈሳዊ ትጥቆች አንድ ወታደር ወደ ጦር ግንባር ሲሄድ የሚለብሳቸውና የሚታጠቃቸው መንፈሳዊ ትጥቆችን ነው በመንፈሳዊ ምሳሌ መስሎ ያስተማረው። አንድ ወታደር ተገቢውን ትጥቅ ካላሟላ የሚለብሰውን፣ የሚጫማውን፣ የሚታጠቀውን፣ በራሱም ላይ የሚያደርጋቸውን ነገሮች ሁሉ ሙሉ ካላደረገ አዎ በጠላት ተሸናፊ አዎ ይሆናል። ያለ ትጥቅ ለውጊያ መሄድ ወታደር እንደሌለ ሁሉ ክርስቲያን ሆኖም ዲያብሎስን ለማሸነፍ ከክፋት መናፍስት ጋር በየዕለቱ ውጊያ እንዳለበት የሚያውቅ ክርስቲያን እነዚህን ትጥቆች መታጠቅ አለበት። ስለዚህ አንደኛው እውነት ነው። ሁለተኛው ደግሞ የጽድቅ ጥሩር የተባለ ደግሞ መንፈሳዊ ትጥቅ ነው። አዎ የጽድቅ ጥሩርን ለብሳችሁ፣ ይህ የእግዚአብሔርን ጽድቅ ትክክል የሆነውን መንገድ መምረጥ ነው። ጥሩር የተባለው ቅንነትን፣ እውነትን፣ ትክክለኛነትን ገላጭ እንደሆነ መገንዘብ ያስፈልግ። እግዚአብሔር ጻድቅ ነው፣ ጽድቅንም ይወዳል ይላል የእግዚአብሔር ቃል። ስለዚህ እውነት፣ ጽድቅ አዎ ወይም ጥሩር የተባሉ ታማኝነትንና ትክክለኛነትን ገላጭ የሆኑ ተግባራት ናቸው። እነዚህ ነገሮች ዲያብሎስን ለማሸነፍ ጠቃሚ የሆኑ መንፈሳዊ መሳሪያዎች ናቸው። ሶስተኛው በሰላም ወንጌል መዘጋጀትና እግሮቻችሁ ተጫምቶ ነው የሚለው። አዎ ዲያብሎስ የሁከት አባት ነው። አዎ ሰላም አይወድም። እዚህ ላይ ደግሞ ዲያብሎስን ለማሸነፍ በሰላም ወንጌል በመዘጋጀትና እግሮቻችሁ ተጫምተው፣ ይህኛው ደግሞ ሌላው መንፈሳዊ ትጥቅ ነው። እግሮቻችሁ ተጫምተው ቁሙ አለ። አንድ ሰው በባዶ እግሩ ሊሄድ ይችላል። በባዶ እግር መሄድ በተለይ በሀገራችን በጣም የተለመደ ነው። ነገር ግን መንፈሳዊ ሕይወት አዎ በባዶ የሚሆን አይደለም። ዲያብሎስ ባዶነታችንን ይፈልጋል። ዲያብሎስ የሚያሸንፈን ባዶ ስንሆን ነው። ስለዚህ እዚህ ላይ የተገለጸው በሰላም ወንጌል እግሮቻችሁ ተጫምተው ቁሙ ነው የሚለው። ስለዚህ የሰላምን ወንጌል መጫማት ዲያብሎስን የማሸነፊያ ሌላኛው መንፈሳዊ ትጥቅ ነው። ዲያብሎስ ባዶ ሆኖን ሲያገኘን፣ ዲያብሎስ በባዶነታችን ካገኘን አዎ ያሸንፈናል ማለት ነው። ስለዚህ የተዘረዘሩት ነጥቦች ባዶነታችንን፣ መንፈሳዊ ባዶነታችንን ሙሉ የሚያደርጉና በመንፈሳዊ ትጥቅ ዲያብሎስን እንድናሸንፍ የተገለጹ ናቸው። አራተኛው የእምነት ጋሻ የሚለው ነው። የእምነት ጋሻ የክፉዎችን ፍላጻ ሁሉ ልታጠፉ የምትችሉትን የእምነት ጋሻ አንሱ ነው የሚለው። የጠላትን ዲያብሎስን አሰራር የክፎችን ፍላጻዎች ልታጠፉ ነው የሚለው። ልታጠፉ የምትችሉትን የእምነት ጋሻ አንሱ። ጠላት ዲያብሎስ የሚሸነፈው ሌላኛው መንፈሳዊ ትጥቅ የእምነትን ጋሻ ስንይዝ ነው። የእምነትን ጋሻ በመያዝ ጠላት ዲያብሎስን ማሸነፍ ይቻላል። አምስተኛው የመዳን ራስ ቁር ተብሏል። የሰራዊት አባላት በራሳቸው ላይ ሲያደርጉት የምናየው ነው። ቅድም የእምነት ጋሻ የተባለው ጋሻ ከጠላት የሚወረወረውን ማንኛውንም አደጋ መከላከያ እንደሆነ ሁሉ የመዳን ራስ ቁር የተባለው ደግሞ በራስ ላይ የሚሆን መከላከያ እንደሆነ ያው በተለያየ ስማቸው መገንዘብ እንችላለን። ብዙ ጊዜ ወታደሮች በራሳቸው ላይ ይህንን ቁር የተባለውን ሲያደርጉ እናያለን። ስለዚህ ከመንፈሳውያን ከክፋት መናፍስት ሰራዊት ጋር የሚዋጋ ክርስቲያንም እነዚህን መንፈሳዊ ትጥቆች የመዳን ራስ ቁር የተባለውንና የእምነት ጋሻ የተባሉትን በዝርዝር የገለጽናቸውን በቃሉ የተዘረዘሩትን መንፈሳዊ ትጥቆች ያስፈልጉታል። ያለ እነዚህ መንፈሳዊ ትጥቆች ዲያብሎስን ማሸነፍ አንችልም። ያለ እውነት የመዳን ራስ ቁር የተባለውን ያለ እምነት የተዘረዘሩትን ልብ ብለን ስናስብ በምሳሌ የተገለጹት ለመንፈሳዊ ሕይወት እጅግ አስፈላጊ መሆናቸውን ሐዋርያው ቅዱስ ጳውሎስ ገልጾት እናገኛለን። ስድስተኛው የመንፈስ ሰይፍ የተባለው የመንፈስ ሰይፍ ሐዋርያው ቅዱስ ጳውሎስ ይህንን የመንፈስ ሰይፍ የተባለውን የእግዚአብሔር ቃል በመልእክቱ ገልጾት እናገኛለን። እዚህ ላይ ሐዋርያው ቅዱስ ጳውሎስ ምንድን ነው የሚለው? የመንፈስን ሰይፍ ያዙ ካለ በኋላ እርሱ የእግዚአብሔር ቃል ነው ይላል። የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው። የእግዚአብሔር ቃል ማለት ደግሞ ሁለት አፍ ካለው ሰይፍ የሚበልጥ ጠላትን ማሸነፍ የሚያስችል መሳሪያ እንደሆነ ሐዋርያው በዕብራውያን መልእክቱ ምዕራፍ 4 ቁጥር 12 ላይ በዚህ በኤፌሶን ምዕራፍ 6 ላይ ደግሞ የመንፈስን ሰይፍ ያዙ እርሱም የእግዚአብሔር ቃል ነው። ያለ እግዚአብሔር ቃል ጠላት ዲያብሎስን ማሸነፍ አይቻልም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድረ በዳ ላይ በነበረው የጾም ጊዜ ዲያብሎስን ድል የነሳው በእግዚአብሔር ቃል ነው። ያለ እግዚአብሔር ቃል ወገኖቼ ጠላት ዲያብሎስ ድል አይነሳም። ቀደም ብዬ እንዳነሳሁት ቃሉ በውስጣችን ከሌለ ለእርሱ እውነትና መንፈሳዊ ማንነት የተሰጠ ሕይወት ከሌለን በስመ አብ ብለን ብንቃወም፣ በኢየሱስ ክርስቶስ ስም ብለን ዲያብሎስን ብንቃወም ከሚያሾፍብን በስተቀር ዲያብሎስን ማሸነፍ አይቻልም። በሐዋርያት ሥራ ምዕራፍ 19 ላይ ሐዋርያ ቅዱስ ጳውሎስ የእግዚአብሔርን መንግሥት እየሰበከ እርኩስ መንፈስ ያለባቸውን ሰዎችም በኢየሱስ ክርስቶስ ስም ሲያወጣ ያዩ ሰዎች ሐዋርያ ጳውሎስ ሲያደርግ ስላዩ ብቻ እነርሱም ይህንን ለማድረግ ሞከሩ ይላል። ሐዋርያ ጳውሎስ አስቀድሞ የእግዚአብሔርን የመንግስቱን ወንጌል ቃሉን ይሰብክ ነበር። በደዌያት የተያዙትን ሰዎች ደግሞ ይፈውሳቸው ነበር። ይህንን ያዩ ሰዎች የአስቄዋ ልጆች በመባል የሚታወቁ ሰባት ሰዎች ተነሱና እንደ ሐዋርያው ቅዱስ ጳውሎስ ክፉ መንፈስ ያለበት ጋር በመሄድ በኢየሱስም ለመፈወስ ሞከሩ። እርኩስ መንፈሱ ግን ምን አላቸው? ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ? በማለት ክፉ መንፈስ ያለበት ዘሎ ወጣባቸው ይላል። ክፉ መንፈስ ያለበት ሰው ዘሎ ወጣባቸው፣ አቆሰላቸው፣ ራቁታቸውን ልብሳቸውን ጥለው ሸሹ ይላል። ምክንያቱም በመግቢያ ላይ እንደጠቀስኩት በጌታ ኃይልና በኃይሉ ችሎት መበርታት እንጂ ሰዎች ሲያደርጉ ስላየን ብቻ የሚደረግ አይደለም። መንፈሳዊ ነገር፣ መንፈሳዊ ሕይወት ሰዎች ሲያደርጉ አይተን የምናደርገው አይደለም። ስለዚህ ያለ እግዚአብሔር ቃል መንፈሳዊ ሕይወት የለም። የተዘረዘሩትን በአጭሩ ያነሳናቸውን ነጥቦች ዲያብሎስን ለማሸነፍ መጠቀሚያ መንገዶች መሆናቸውን ልናስተውል፣ ዲያብሎስንም በዚህ ልንቃወም ይገባል። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን።